ዛሬ የማካፍላችሁ ከወደፊታችን ላሉት ወራት የምንሄድባቸው prophetic message ነው። ትንቢታዊ መልእክት ነው። ኢየሱስ ክርስቶስ ጌታ ነው። ከፊታችን September ወር አለ። ቀጥሎ October፣ September እና October ወር ላይ የምንሄድበትን የጊዜውን የሰዓቱን የእግዚአብሔር መንፈስ አሁን ለእኛ እየተናገረ ያለውን ለዚህ church፣ ጌታ ይባረክ። በ personal level ይሁን፣ በቤተሰብ ይሁን፣ በንግድ ይሁን፣ በአገልግሎት ይሁን፣ ደግሞ as a church ደግሞ የምንሄድበትን ኢየሱስ ክርስቶስ ጌታ ነው። Prophetic message ይዤላችሁ መጥቻለሁ። ኢየሱስ ክርስቶስ ጌታ ነው። ሁለተኛ ዜና መዋዕል ምዕራፍ 20፣ ምዕራፍ 20 የኢዮሳፍጥ ስትራቴጂ ነው። ጠላቶችን ድል ለመንሳት ኢዮሳፍጥ የሄደበት መንፈሳዊ ስትራቴጂ ነው። በኢየሱስ ስም የእግዚአብሔር ቃል ትላንትና ዛሬም ለዘላለም ያው ስለሆነ ስለሚሰራ ይኸው ደግሞ የ prophetic message ደግሞ አሁን እኔና እናንተ ጋር መጥቶ ደግሞ ስራ ይሰራል። መንፈሳዊ ፎርሙላ ነው። Divine formula ነው። ክብር ለኢየሱስ ይሁን። መቼም ዘመን የሰራ ነው። አሁንም ይሰራ ነው። አሁን ደግሞ ይሄ ቃል ደግሞ ወደ እናንተ እየመጣ ነው። ስለዚህ ረዘም ያለ ክፍል የመጽሐፍ ቅዱስ ክፍል ነው። በኋላ ላይ ጌታ ይባረክ ሙሉ እናነበዋለን። አሜን ነው። ኢየሱስ ክርስቶስ ጌታ ነው። በኋላ ላይ አብራራዋለሁ። ከሱ ውስጥ ጨምቄ prophecy እንትኑን እነግራችኋለሁ። ኢየሱስ ክርስቶስ ጌታ ነው። ከዚሁ የተቀዳ ስለሆነ በዚሁ መንፈስ እየተከታተላችሁኝ፣ ጌታ ይባረክ። አብራችሁኝም ማንበብ እንትን ካላችሁም አብራችሁ በእኔ pace እየሄዳችሁ እናነባዋለን። ታሪኩ ኢዮሳፍጥን የይሁዳ ንጉስን ከዛ ጠላቶቹ ሲመጡበት ከዛ በኋላ የሚያደርገውን ነገር ነው የምንመለከተው። ኢየሱስ ጌታ ነው። ከኔ ጋር ናችሁ? ለዛሬ መልእክት ready ናችሁ? ለመቀበል ready ናችሁ? ኢየሱስ ክርስቶስ ጌታ ነው። Ready ናችሁ ወይ? ኢየሱስ ክርስቶስ ጌታ ነው። ምዕራፍ 20፣ ሁለተኛ ዜና መዋዕል ወይም መጽሐፈ ዜና መዋዕል ካልዕ ምዕራፍ 20 አይደለ? ብሉይ ኪዳን ገጽ 362 ብሉይ ኪዳን። እሺ፣ እንዲህም ሆነ ከዚህ በኋላ የሞዓብና የአሞን ልጆች ከእነርሱም ጋር ሞዓናውያን ኢዮሳፍጥን ሊወጉ መጡ። ወሬኞችም መጥተው ከባህሩ ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆም ዓይንጋዲ በተባለች በሐሴሶን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳ ከተሞችም ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ፣ እንዲህም አለ። አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብንስ መንግስታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋምህም የሚችል የለም። አምላካችን ሆይ፣ በዚህ ምድር የነበሩትን አሕዛብ ከሕዝብህ ከእስራኤል ፊት ያሳደድህ፣ ለወዳጅህም ለአብርሃም ዘር ለዘላለም የሰጠሃት አንተ አይደለህምን? እነርሱም ተቀመጡባት፣ ለስምህም መቅደስን ሰርተውባት። ክፉ ነገር፣ የፍርድ ሰይፍ ወይም ቸነፈር ወይም ራብ ቢመጣብን ስምህ ባለበት በዚህ ቤት ፊትና በፊትህ ቆመን በመከራችን ወደ አንተ እንጮኻለን፣ አንተም ሰምተህ ታድነናለህ አሉ። አሁንም እነሆ እስራኤል ከግብፅ ምድር በወጡ ጊዜ ያልፉባቸው ዘንድ ያልፈቀድክላቸው፣ ነገር ግን ፈቀቅ ብለው ያላጠፏቸው የአሞንና የሞዓብ ልጆች የሴይርም ተራራ ሰዎች እነሆ ለወሮታችን ክፋት ይመልሱልናል፣ ከሰጠህንም ርስት ያወጡን ዘንድ መጥተዋል። አምላካችን ሆይ፣ አንተ አትፈርድባቸውምን? ይህን የመጣብን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። የይሁዳም ሰዎች ሁሉ ከሕፃናቶቻቸውና ከሚስቶቻቸው ከልጆቻቸውም ጋር በእግዚአብሔር ፊት ቆመው ነበር። የእግዚአብሔርም መንፈስ ከአሳፍ ወገን በነበረው በሌዋዊ በማታንያ ልጅ በይኤል ልጅ በባንያስ ልጅ በዘካርያስ ልጅ በየሕዚኤል ልጅ በጉባኤው መካከል መጣ፣ እንዲህም አለ። ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም ንጉሥ ኢዮሳፍጥ ስሙ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡ። ነገ በእነርሱ ላይ ውረዱ። እነሆ በጺጽ አቀበት ይወጣሉ፣ በሸለቆ መጨረሻ በኢይዝራኤል ምድረ በዳ ፊት ለፊት ታገኟቸዋላችሁ። እናንተ በዚህ ሰልፍ የምትዋጉ አይደላችሁም። ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውንም የእግዚአብሔርን መድኃኒት እዩ። እግዚአብሔርም ከእናንተ ጋር ነውና አትፍሩ፣ አትደንግጡም። ነገም ውጡባቸው። ኢዮሳፍጥም በምድር ላይ ተደፋ፣ ይሁዳም ሁሉ በኢየሩሳሌም የሚኖሩ በእግዚአብሔር ፊት ወደቁ፣ ለእግዚአብሔርም ሰገዱ። ሌዋውያንም የቀዓት ልጆችና የቆሬ ልጆች የእስራኤልን አምላክ እግዚአብሔርን በእጅግ ታላቅ ድምፅ ያመሰግኑ ዘንድ ቆሙ። ማልደውም ተነሱ፣ ወደ ቴቁሔም ምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና፣ ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩም ይሰላላችኋል አለ። ከሕዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትንም ጌጠኛ ልብስም ለብሰው የሚያመሰግኑትን ለእግዚአብሔርም የሚዘምሩትን መዘምራን አቆመ። ዝማሬውና ምስጋናውንም በጀመሩ ጊዜ ይሁዳን ሊወጉ በመጡት በአሞንና በሞዓብ ልጆች በሴይርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አመጣባቸው፣ እነርሱም ተመቱ። የአሞንና የሞዓብ ልጆችም በሴይር ተራራ በሚኖሩት ላይ ፈጽመው ይገድሏቸው ዘንድ ያጠፏቸውም ዘንድ ተነስቶባቸው ነበር። በሴይርም የሚኖሩትን ካጠፉ በኋላ እያንዳንዱ ባልንጀራውን ለማጥፋት ተረዳዳ። የይሁዳም ሰዎች ወደ ምድረ በዳ ግንብ በመጡ ጊዜ ሕዝቡን አዩ። እነሆም በምድሩ ሁሉ ሬሳ ሞልቶ ነበር፣ ያመለጠም ሰው አልነበረም። ኢዮሳፍጥና ሕዝቡም ምርኮ ይወስዱ ዘንድ መጡ። ብዙ ከብትና ልዩ ልዩ ዕቃም ልብስም እጅግም ያማረ ዕቃ አገኙ፣ በዘበዙትም። ሁሉንም ይሸከሙ ዘንድ አልቻሉም። ከምርኮውም ብዛት የተነሳ እስከ 3 ቀን ድረስ ይበዘብዙ ነበር። በአራተኛውም ቀን በበረከት ሸለቆ ውስጥ ተሰበሰቡ፣ በዚያም እግዚአብሔርን ባረኩ። ስለዚህም ያ ስፍራ እስከ ዛሬ ድረስ የበረከት ሸለቆ ተባለ። የይሁዳና የኢየሩሳሌም ሰዎች በፊታቸውም ኢዮሳፍጥ እግዚአብሔር በጠላቶቻቸው ላይ ደስ አሰኝቷቸዋልና በደስታ ወደ ኢየሩሳሌም ይሄዱ ዘንድ ተመለሱ። በበገናና በመሰንቆ በመለከትም ወደ ኢየሩሳሌም ወደ እግዚአብሔር ቤት ገቡ። እግዚአብሔር የእስራኤልን ጠላቶች እንደወጋ በሰሙ ጊዜ በምድር መንግስታት ሁሉ ላይ የእግዚአብሔር ፍርሃት ሆነ። የኢዮሳፍጥም መንግስት ጸጥ አለች፣ አምላኩም በዙሪያው ካሉ አሳረፈው። ሃሌሉያ። አምላካችንና አባታችን እግዚኣብሔር በኢየሱስ ስም እናመሰግንሃለን። ሕያው የሆንክ የነገስታት ንጉስ፣ የጌቶች ሁሉ ጌታ፣ የአማልክት ሁሉ አምላክ፣ ብቻህን አምላክ የሆንክ እግዚኣብሔር እንባርክሃለን። በልጅህ በክርስቶስ ኢየሱስ እንድናውቅህ ያደረክ አባት ተባረክ። በእኛ ውስጥ ባኖርከው በመንፈስ ቅዱስ እንድናውቅህ የረዳህን እግዚኣብሔር እናመሰግንሃለን። ስላወቅንህ በአንተም ደግሞ ይልቁኑ ስለታወቅን ደስ ይለናል። ስምህን እናከብራለን። በፊትህ ስላገኘነው ታላቅ ፌቨር ተባረክ። በፊትህ መሆን ስለቻልን እናመሰግንሃለን። የአንተ ህይወት ስለተካፈልን እናመሰግንሃለን። ለህይወታችን ስላለህ መልካም ዓላማ እንባርክሃለን። ሁሉን ስላረክልን ተመስገን። እያረክልንም ስለሆነ እናመሰግንሃለን። ለዚህ ወቅት፣ ለዚህ ሰዓት፣ ለዚህ ጊዜ የሚሆን ደግሞ ፍሬሽ መልእክት ስላለህ እኔ አመሰግንሃለሁ። ዓይኖች የተከፈቱ ይሁኑ፣ ጆሮዎች ለማድመጥ የተከፈቱ ይሁኑ። እግዚአብሔር የዘላለም አባትና አምላክ ልንሻገርበት ወደምትፈልገው ወደዚያ የምንሻገርበትን ደግሞ ዛሬ ስለምትናገር እኔ አመሰግንሃለሁ። በጌታ በኢየሱስ ስም ከፊታችን ስላሉ ታላላቅ እግዚአብሔር ሆይ ርስቶች አመሰግንሃለሁ። በእኛና ለእኛ ስላየኸው እኔ በኢየሱስ ስም እባርክሃለሁ። በጌታ በኢየሱስ ክርስቶስ ስም ለቅዱሳን ህይወት በትዳራቸው ይሁን፣ በጤንነታቸው ይሁን፣ በአገልግሎታቸው ይሁን፣ በስራቸው ይሁን፣ እግዚአብሔር ሆይ አሁን የሽግግር ጊዜ ስለሆነ እኔ እባርክሃለሁ። በወረቀታቸው ጉዳይ ይሁን፣ በማናቸውም እግዚአብሔር ሆይ ከጠላቶቻችን ጋር አብረውን ካሉ ከማያስፈልጉ በእነሱ እየተጨቆንን ቢሆን በጌታ በኢየሱስም እየተቆነጠጥን ይሁን ስለማንቆይ፣ ማጥፋት ያለብን ስለምናጠፋ፣ በጌታ በኢየሱስም መውረስ ያለብንም ስለምንወርስ፣ እግዚአብሔር አባትና አምላክ ሆይ ለዚህም የሚሆነውን ነገር ስለምትናገረን፣ መንፈሳዊ ስትራቴጂ ስለምትሰጥ፣ ዲቫይን ስትራቴጂ ስለምትሰጥ፣ በጌታ በኢየሱስም ቅዱሳን ደግሞ ከአንተ ጋር ኢንጌጅ ስለሚያደርጉ፣ ኮኦፐሬት ስለሚያደርጉ፣ በዚህ ምድር ላይ ያለ ፈቃድ ተፈጻሚ ስለሚሆን በኢየሱስ ስም አመሰግንሃለሁ። ስምህ ይባረክ፣ ስምህ ከፍ ይበል በኢየሱስ ስም። ለእግዚአብሔር ክብር እንሰጣለን። ሃሌሉያ። በጌታ ፍቅር እንደገና ሰላም ተባባሉና አረፍ አረፍ ትላላችሁ። ብሩካን ናችሁ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በዚህ ስፍራ አሁን ያየነው ክብር ለኢየሱስ ይሁን። ሁለተኛ ዜና መዋዕል ምዕራፍ 20 ላይ ኢዮሳፍጥ ንጉሥ በነበረበት ዘመን በይሁዳ፣ ክብር ለኢየሱስ ይሁን፣ ጠላቶች ሲመጡበት ጠላቶቹ ከነበረው ከሪሶርስ ጋር፣ ከነበረው ሰራዊት ጋር፣ ከነበረው የመከላከያ አቅም ጋር አብሮ የማይገናኝ ጠላት ነበር የመጣበት። ስለዚህ በአንድነት ሆነው ሲመጡበት ወሬውን ሲሰማ በጣም ድንጋጤ የሚፈጥር፣ ፍርሃት የሚፈጥር ነበር፣ humanly speaking ማለት ነው። ምክንያቱም ከእሱ የሚበልጡ ደግሞም ተደራጅተው በአንድነት ነበር የመጡት። ስለዚህ ወሬኞችም መጥተው ነበረ። ነገሩን መጥቶብሃል፣ ከባህር ማዶ ከሶሪያ ታላቅ ሰራዊት መጥቶብሃል አሉት። እነኚህ ደግሞ ሞዓብና አሞን ናቸው፣ ሁለቱም አንድ ላይ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄንን ሲሰማ የኢዮሳፍጥ quality ሁልጊዜ ስትመለከቱት ምንድን ነው? የእግዚአብሔርን ፊት ይፈልጋል። ሁልጊዜ የኢዮሳፍጥ quality ምንድን ነው? አይኖቹን ወደ እግዚአብሔር ያነሳል። ክብር ለኢየሱስ ይሁን። ሁልጊዜ የኢዮሳፍጥ quality ምንድን ነው? ችግር መጣ ሲባል፣ ጠላት መጣ ሲባል፣ አንድ ወቅት ላይ ሰራዊት ይዘው ወጥቶ፣ ከሶስት ሰራዊት ይዘው ወጥተው፣ ሶስት ነገስታት ሆነው አብረው ወጥተው ሊዋጉ ብዙ መንገድ ከሄዱ በኋላ፣ የ7 ቀን መንገድ ከሄዱ በኋላ ለፈረሶቻቸው የሚሆን ውሃ አልቋል ሲባል የእስራኤል ንጉስ ወዮ ወዮ ጠፋን ሲል፣ ይሄ ደግሞ የይሁዳ ንጉስ ኢዮሳፍጥ ደግሞ ቆይ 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 አለው። የእግዚአብሔርን ቃል ልንጠይቅ የምንችልበት፣ የእግዚአብሔርን ቃል ልናገኝ የምንችልበት ነቢይ በመካከላችን የለምን ሲል እናያለን። ጌታ ይባረክ። ስለዚህ በ challenge ኦች ውስጥ ሲሆን ሁልጊዜ እግዚአብሔርን ይፈልጋል እና የሚመጡበትን ተግዳሮቶች፣ የሚመጡበትን challenge ኦች ዝም ብሎ የሚቀበል አልነበረም። ጌታ ይባረክ። አይኖቹን ወደ እግዚአብሔር ካነሳ solution እንዳለ ያውቃል። ሃሌሉያ። ስለዚህ ምንድን ያደረገው ኢዮሳፍጥ? ክብር ለኢየሱስ ይሁን። ኢዮሳፍጥ ምንድን ያደረገው? የመጀመሪያው ነገር፣ ጌታ ይባረክ። አሁን ይሄንን ሳካፍላችሁ አሁን prophetic message ነው ብያችኋለሁ። ትንቢታዊ መልእክት ነው። በዚህ ስፍራ ስንካፈል በተለያየ dimension እግዚአብሔር ያካፍለናል፣ ወደ እኛ ይመጣል። ጌታ ይባረክ። በ teaching መልክ የሚመጣ አለ። የ prophetic dose ኡ ደግሞ አየል ብሎ የሚመጣ አለ። አሜን ነው። ስለዚህ እንደሚመጣው እንደዛው በኢየሱስም እንቀበላለን። ስለዚህ አሁን ከፊታችን ስላሉ ወራት ከዚህ ክፍል ላይ ከኢዮሳፍጥ ከተመለከታችሁ፣ ጠቅለል አድርጌ ካስቀመጥኩት ከዛ በኋላ ወደ ማብራራት የሚሄደው፣ ሃሌሉያ፣ ምንድን ነው እሱ? የመጀመሪያው ነገር ኢዮሳፍጥ አይኖቹን ወደ እግዚአብሔር ሲያነሳ እግዚአብሔርን ፊት ሲፈልግ እናየዋለን። ኢየሱስ ክርስቶስ ጌታ ነው። ምን ማለት እንደሆነ እሱን ነግራችኋለሁ። ስለዚህ prayer ላይ focus ሲያደርግ፣ ሲጸልይ እንመለከተዋለን። ይሄ የመጀመሪያው ስትራቴጂ ነው። በጌታ በኢየሱስ ስም የሚቀጥለው ወር የ September ወር ማለት ነው። እግዚአብሔር ማነው ኢዮሳፍጥ አይኖቹን ወደ እግዚአብሔር አብዝቶ እንዳነሳ፣ focus እንዳደረገ focus የምናደርግበት ወር ይሆናል። ኢየሱስ ክርስቶስ ጌታ ነው። የ prayer እንትናችን ከፍ የምናደርግበት፣ ኢየሱስ ክርስቶስ ጌታ ነው። ያንን ከጨረሰ በኋላ ደግሞ ኢዮሳፍጥ ደግሞ የምትመለከቱት ከዛ በኋላ በ prayer የሚያልቅ ነገር አለ። ከተጠናቀቀ በዛ ደግሞ የሚያደርገውን ካረገ በኋላ ከዛ ቁጥር 20 ላይ ስትመለከቱ ደግሞ ተማክሮ ደግሞ የሚያመሰግኑ፣ praise የሚያደርጉ፣ worship የሚያደርጉ፣ ጌጠኛ ልብስ ደግሞ የሚለብሱ ደግሞ ዘማሪያንን ደግሞ ከፊት ሲያኖር እናደርጋለን። Praise ሲያስከትል እንመለከታለን። Worship ሲያስደርግ እንመለከታለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ prayer ላይ ተንተርሰን የሚቀጥለው ወራችን ደግሞ October ደግሞ ብዙ praise ደግሞ እናደርጋለን። ብዙ worship እናደርጋለን። በዚህ ውስጥ የሚሆኑ ነገሮች አሉ። እየሰማችሁኝ ነው? ኢየሱስ ክርስቶስ፣ ይሄ መንፈሳዊ ፎርሙላ ነው። ደግሞ ለዚህ ሰዓት ነው፣ ለዚህ ጊዜ ነው። መንፈሳዊ ፎርሙላ ስላችሁ ፎርሙላዎች ከተከተልን፣ የትኛውን ቁጥር ካስገባን ፎርሙላ ላይ መምጣት ያለበት ለሁሉም ይሰራል፣ በሁሉም ይሰራል። ኢየሱስ ክርስቶስ ጌታ ነው። ይሄ ደግሞ መንፈሳዊ principle ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እና የሆነው ነገር አለ። መጀመሪያ የነበረበት state አለ። ከዛ በኋላ ደግሞ እነኝህን ነገሮች ተከትሎ ደግሞ አይታችሁታል አይደለ? የሆነ ነገር አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ስርዓት ለመፈጸም አይደለም የምናደርገው፣ የሆነ ነገር ግን ስለሚሆን ነው የምናደርገው። Something supernatural ከእናንተ በፊት አለ። ኢየሱስ ክርስቶስ ጌታ ነው። ስንቶች ልዕለ ተፈጥሯዊ የሆነ supernatural transition፣ ጣልቃ ገብነት ትፈልጋላችሁ? ስንቶች intervention ትፈልጋላችሁ? ስንቶች የእግዚአብሔር ማዳን በህይወታችሁ፣ በትዳራችሁ፣ በሩጫችሁ፣ በአገልግሎታችሁ፣ በወረቀታችሁ፣ በቢዝነሳችሁ፣ በአገልግሎታችሁ ትፈልጋላችሁ? ኢየሱስ ክርስቶስ ጌታ ነው። እኔ አንዱ ፈላጊ ነኝ። ሃሌሉያ! እንደኔ የሚፈልግ፣ በጣም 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 እንደኔ የሚፈልግ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ glory አለ። ከ glory ወደ glory ስለተደረገ ይሄኛው principle እዚህ ጋር አሁን ተገልጦ የምናየው ሰዎች ካሉበት ከማይፈልጉበት ነገር ለመውጣት ጌታ ይባረክ የሚያደርግ ነው። አሜን ነው። Any challenge ዝም ብሎ አብሮን ያለ እንድንቀበለው የሚታገልንን የምናራግፍበት ነው።
ኢየሱስ ክርስቶስ ጌታ ነው። Sometimes ችግሮች ይቆዩ ይቆዩ ይቆዩና የኛ ይመስሉናል፣ ግን በኢየሱስ ስም የኛ አይደሉም። ኢየሱስ ክርስቶስ ጌታ ነው። ስለዚህ አሁን በእነኚህ principle ነው deal የምናደርገው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። ጌታ ይባረክ። ምክንያቱም አንድ ወቅት ላይ በአንበጣ የተመታ ጊዜ፣ አንበጣ ነው እንቁራሪት፣ እንቁራሪት፣ እንቁራሪት እዛ ግብፅን እንትን ያለ ጊዜ፣ ጌታ ይባረክ፣ ጸልይልኝ አለው። መቼ ዞር ላርግልህ አለው። ነገ አለው ማለት ነው ፈርዖን። እስከ ነገ ድረስ ከእንቁራሪት ጋር ሊያድር ማለት ነው። እና እንደ እንቁራሪት ያሉ ነገሮች መወገድ ያለባቸው መወገድ ነው ያለባቸው። የኛ አንላቸውም፣ የቤቴ አልላቸውም፣ የዘሬ አልላቸውም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Sometimes ሰዎች ለዛ ነው ሲደጋገም በሽታ የራሳቸው ያደረጉትና እንትኔ ስኳሬ፣ ኮላሊቴ፣ ምኔ ምኔ የተባለ እኔ የምለው የለም። Any negative የኔ አይደለም። ኢየሱስ ክርስቶስ ጌታ ነው። እሱ ምን ልላችሁ ፈልጌ ነው፣ ጌታ ይባረክ። መነሳት ያለበት በጌታ በኢየሱስ ስም ይነሳል። መነቀል ያለበት በጌታ በኢየሱስ ስም ይነቀላል። ማጥፋት ያለብን በኢየሱስ ስም እናጠፋዋለን። ሃሌሉያ። ደግሞ ልንሻገር ወደሚገባው ደግሞ በዛ ደግሞ ወደዛ ደግሞ እንሻገራለን። በኢየሱስ ስም በነገር ሁሉ መጨመር ይሆንላችኋል። ማደግ ይሆንላችኋል። መስፋት ይሆንላችኋል። ኢየሱስ ክርስቶስ ጌታ ነው። እና እዚህ ምክንያቱም same thing ምንድን ነው የሆነው? Same principle, same formula ነው የምንሄደው። ይሄ divine የሆነ አካሄድ ነው፣ ስርዓት ነው። ጌታ ይባረክ። እና በ month ልናደርገው፣ ጌታ ይባረክ፣ በ month እናረገዋለን። በ month ልናረገው፣ በ month ማለት እንግዲህ አሁን ምንድን ነው ያደረገው እንበለውና month ውስጥ የምናረገውን በኢየሱስ እንካፈላለን። ኢዮሳፍጥ ያደረገው ነገር ይሄን ነገር መጥቶብሃል ያሉት ጊዜ ሌላ እርዳታ ፍለጋ አልሄደም። ወደ ጎን ወደ ጎረቤት አገሮች ወደ አንዳንዶች እርዳታ አልፈለገም። አይኖቹን ወደ ማን ያነሳው? ወደ እግዚአብሔር ነው ያነሳው። ምንድን ነው የሚለው ቁጥር 3 ላይ? ኢዮሳፍጥም ፈራ ካለ በኋላ እዩት። ከዛ በኋላ እግዚአብሔርንም ሊፈልግ ፊቱን ምን አደረገ? አቀና። በይሁዳም ሁሉ ምን አረገ? ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ምን አረገ? ተከማቸ። ከይሁዳ ከተሞችም ሁሉ እግዚአብሔርን ይፈልጉ ዘንድ ምን አረጉ? መጡ። ስለዚህ ከዛ በኋላ ከቁጥር 5 እስከ 13 ድረስ prayer ኡ focused የሆነ prayer፣ totally እግዚአብሔር ላይ dependent እንደሆኑ የሚገልጽ ጸሎት ነው የጸለዩት። ኢየሱስ ክርስቶስ ጌታ ነው። 100% እግዚአብሔር ላይ depend ማድረግ። አሁን እዚህ ጋር ጌታ ይባረክ፣ እግዚአብሔርን ይፈልጉ ዘንድ፣ የእግዚአብሔርን ፊት ይፈልጉ ዘንድ የሚለው አባባል የ focus ጉዳይ ነው። እግዚአብሔር የት ነው የሚኖረው? ወዴት እንፈልገው አይደለም። እግዚአብሔር በእኛ ውስጥ አለ። እግዚአብሔር ከኛ ጋር አለ። እግዚአብሔር በመካከላችን አለ። አሁን ግን የ focus ጉዳይ ነው። Depend የማድረግ ጉዳይ፣ እግዚአብሔር ላይ የመደገፍ ጉዳይ፣ እግዚአብሔር ላይ የመጠጋት ጉዳይ። ኢየሱስ ጌታ ነው። አንዳንድ ነገሮቻችን ከጊዜያችንም ቢሆን ከምግባችንም ቢሆን ዞር አድርገን፣ ኢየሱስ ክርስቶስ ጌታ ነው፣ ራሳችን በእግዚአብሔር ፊት humble የምናደርግበት፣ እግዚአብሔር ለሕይወታችን ያለውን ፈቃድ፣ አሜን ነው። ለሕይወታችን ቢሆን፣ ለዚህ ላለንበት ሰዓት ቢሆን፣ ላለንበት ሁኔታ ይሆን፣ እግዚአብሔር ላይ depend የምናደርግበት፣ ፈቃዱን የምንፈልግበት፣ ፈቃዱን የምንከተልበት። ጌታ ይባረክ። እግዚአብሔር ሆይ ለአንተ attention እሰጣለሁ። በዚህ ጉዳይ ላይ መፍትሄ የማገኘው ከሆስፒታል አይደለም። በዚህ ጉዳይ ላይ መፍትሄ የማገኘው ከባንክ አይደለም። በዚህ ጉዳይ መፍትሄ የማገኘው አሜሪካ ካለው አጎቴ አይደለም። ኢየሱስ ክርስቶስ ጌታ ነው። በዚህ ጉዳይ መፍትሄ የማገኘው ከ Home Affairs አይደለም፣ ከአንተ ዘንድ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሆይ መዳን ከአንተ ዘንድ ነው። በረከት ከአንተ ዘንድ ነው። ባለጠግነት ከአንተ ዘንድ ነው። ክብር ከአንተ ዘንድ ነው። ሃሌሉያ። Fully 100% እግዚአብሔር ላይ ባለ መታመን። ጌታ ይባረክ። እግዚአብሔርን ስንፈልግ ከነገሮች ይልቅ attention ኣችን ወደ እግዚአብሔር ስናደርግ እነኚህ ሁሉ ከነገሮቻቸው እግዚአብሔርን ለመፈለግ በአንድነት ሲሰበሰቡ፣ ጌታ ይባረክ፣ ምንም ምርጫ አልነበራቸውም። አጣብቂኝ ውስጥ ገብተው ስለነበረ the only thing አይኖቻቸውን ወደ እግዚአብሔር ማንሳት ነበረባቸው። እና ደግሞ በምንም ይሁን በምንም አይነት comfort በሌለበት ይሁን፣ ታውቃላችሁ፣ comfort ባለበት መለማመድ ያለብን ሁልጊዜ አይኖቻችን ማድረግ ያለብን ማን ጋር ነው? እግዚአብሔር ጋር ነው። ኢየሱስ ክርስቶስ ጌታ ነው። መዝሙረኛው ሲናገር እንግዲህ አይኖቼን ወደ ተራሮች አነሳሁ አለ። ረዳቴ ከወዴት ይምጣ አለ። ረዳቴ ሰማይና ምድርን ከሰራ ከማን ዘንድ ነው ይላል? ከእግዚአብሔር ዘንድ ነው። እስቲ የእኔ ረዳት በሉ፣ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ኢየሱስ ክርስቶስ ጌታ ነው። የሆነ በረከት already በነገሮቻችን experience እያደረግን ካለ በኢየሱስ ስም ከዚህ የሚበልጥ አለ። ሃሌሉያ።
Enjoy ያደረግነው ነገር ካለ ገና ከዚህ በላይ አለ፣ ገና ትልቅ ነገር ታያለህ ብሎታል አይደለ? አንተ እኔ በዚህ ስላለው ነው ገና የሰው ልጅ መላእክት ከላይ እስከ ሲወርዱ ምን ታያለህ? ትመለከታለህ ብሎ። እግዚአብሔር በኢየሱስ ስም ለእኔና ለእናንተ ትልቅ ነገር አለው፣ መልካም ነገር አለው። በእኔና በእናንተ ደግሞ በጌታ በኢየሱስ ስም እግዚአብሔር ትልቅ ነገር አለው። ይሄን ደግሞ በዚህ በመንፈሳዊ ስትራቴጂ ደግሞ በኢየሱስ ስም ቀደን ቢሆን ሰብረን ቢሆን በኢየሱስ ስም እንገባበታለን። ሃሌሉያ። ምክንያቱም ኢዮሳፍጥ አይታችሁታል። እነኚህ ነገሮች መጡ ሲባል ምንድን ነው ያደረገው? እግዚአብሔርን ወደ መፈለግ ነው የመጣው። ጌታ ይባረክ። እግዚአብሔርን ስንፈልግ ብቻ፣ አይኖቻችን ብቻ ወደ እግዚአብሔር ስናነሳ፣ በቃ ብቻ shift ስናደርግ ብቻ heaven ይንቀሳቀሳል። ኢየሱስ ክርስቶስ ጌታ ነው። በቃ ብቻ ወደ እግዚአብሔር መደገፋችን ለመግለጥ ብቻ no, no, no ብለን ማን ነው ኢዮሳፍጥ እንደወሰነው ስንወስን ነገሮች ስንል ጌታ ይባረክ፣ አንዳንድ እንግዳ ነገሮች መሆን ይጀምራሉ። በጌታ በኢየሱስ ስም ከአሁን ጀምራችሁ አሁን ታዩታላችሁ። ማን ነው September ወር የምትጸልዩበት ጊዜ፣ እግዚአብሔርን ፊት የምትፈልጉበት ጊዜ፣ በእግዚአብሔር ፊት humble የምታደርጉበት ጊዜ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በተለየ ማለት ሌላ ጊዜ ከምንጸልይበት ይልቅ ጌታ ይባረክ። Fasting በዛ ውስጥ የምታውጁበት ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። አንዳንድ ነገሮቻችሁን cut የምታደርጉበት፣ አንዳንድ ዝም ብሎ የሚቃጠሉ ከጓደኞች ጋር በ fun የሚቃጠለውን ጊዜ፣ ፌስቡክ ላይ የሚቃጠለውን ጊዜ የምታውጁበት፣ የምትቆርጡበት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር ሆይ አይኖቼን ወደ አንተ አነሳለሁ የምትሉበት፣ አንተን ብቻ seek አረጋለሁ የምትሉበት። ሃሌሉያ፣ ሃሌሉያ። ቃሉ ጋር ጊዜ የምትወስዱበት፣ የምትንበረከኩበት ጌታ ይባረክ። እግዚአብሔር እጆቻችሁን አንስታችሁ ከፍ የምታደርጉበት ጊዜ ይሆናል። ኢየሱስ ክርስቶስ ጌታ ነው። ገና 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 እንደዛ ሲል የውላችሁ የሚሆኑ እንግዳ ነገሮች አሉ። ምክንያቱም ዳንኤልም ታስታውሱት ከሆነ ሃሌሉያ የእንትኑ ዘመን 70 ዓመቱ እንዳበቃ እንዳወቀ ባወቀ ጊዜ ይላል ክብር ለኢየሱስ ይሁን ወደ fasting ሲገባ፣ ወደ ጸሎት ሲገባ፣ ልክ fasting ሲጀምር ክብር ለኢየሱስ ይሁን ከዛ በኋላ ሲል መልአኩ መጣ አይደለ? እና ምን ነበር አለ? ጦርነት ነበር፣ የፋርስ መንግስት ይዞኝ ነበር አለ ኢየሱስ ክርስቶስ። ከዛ በኋላ ሚካኤል መጥቶ ምን አረገኝ አለ? ረዳኝ አለ። ስለዚህ እዚህ ሲሰራ የሆነ ውጊያ ጌታ ይባረክ መንፈሳዊ ዓለም ላይ ምን መሆን ጀመረ? ሽንፈት ለሰይጣን፣ ሽንፈት ለእንትን ጌታ ይባረክ። Victory ደግሞ መታወጅ ጀመረ። ስለዚህ spiritual ነገር is spiritual፣ መንፈሳዊ ነገር መንፈሳዊ ነው። በገሃዱ ዓለም ላይ የሚገለጠው ነገር በሙሉ የምን ውጤት ነው ካላችሁ የመንፈሳዊ ዓለም ላይ የሚካሄደው ውጤት ነው። ስለዚህ መንፈሳዊ ነገር ስነካ ገሃዱ ዓለም ላይ ደግሞ የሚገለጥ ነገር አለ። Every whether it is positive ወይም ደግሞ negative መሬት ላይ እየተካሄደ ያለ manifestation አስቀድሞ ምን ላይ ያልቃል ካላችሁ መንፈሳዊ ዓለም። ስለዚህ በጌታ በኢየሱስ እኛ ደግሞ መንፈሳዊ ዓለም ውስጥ መስራት ያለብን ነገሮች እንሰራለን። መንካት ያለብንን button ኦች እነካለን። ብቻ በቃ ወደ እግዚአብሔር ዞር ብለን no, no, no God፣ እኔ በዚህ ጉዳይ ላይ የምታመነው በአንተ ነው፣ የምደገፈው በአንተ ነው፣ መልስ የምጠብቀው ከአንተ ነው፣ fruit ማየት የምፈልገው በአንተ ነው፣ ውጤት ማየት የምፈልገው ከአንተ ነው፣ የሚሆነው በአንተ ነው ስትሉ በጌታ በኢየሱስ ስም እንግዳ ነገሮች happen ማድረግ ይጀምራሉ። Heaven መንቀሳቀስ ይጀምራል። ኢየሱስ ክርስቶስ ጌታ ነው። እስቲ አንድ እጆቻችሁን አንሱና እኔ ግን በሉ በጌታ እታመናለሁ፣ በእግዚአብሔር እታመናለሁ። ኢየሱስ ክርስቶስ ጌታ ነው። የኢዮሳፍጥ ጸሎት ሰውን ሰብስቦ ያደረገው ነገር ይሄ ነው። በቃ ይሄ ለትምህርታችን ተጽፎልን የለ እንከተለዋለን። ጌታ ይባረክ። እነኚህ ሁሉ ለምናችሁ ተጽፈዋል ይላል፣ ለትምህርታችሁ። ያ ማለት ምን እንድናደርገው እኛም ደግሞ same principle ከተከተልን same ውጤት ልናይበት። አሜን። ለትምህርታችን ከተጻፈ መሆን የማንፈልገው ውጤት እዚህ ጋር የማንፈልገው ውጤት ሲያገኙ ካየን ለምንድን ነው ያን ውጤት ያገኙት? ኦ ስለዚህ ማድረግ የለብንም ማለት ነው። ጌታ ይባረክ። እንደዛ አይደለም የሚለው ጳውሎስ ሲናገር እንደ ሴሰኑ እንዳትሴስኑ፣ እንደ ጠፉ እንዳትጠፉ። ጌታ ይባረክ። አትሴስኑ። እሱ ሁሉ ለትምህርታችን ተጽፏል። አንዳንዶች ሲሴስኑ፣ አንዳንዶች ሲያጉረመርሙ አይደለ? አንዳንዶች እግዚአብሔርን ሲፈታተኑ ምን ሆኗል ይላል? ጠፍተዋል ይላል። ስለዚህ ይሄ ደግሞ ለምናችን ተጽፏል? ለትምህርታችን። ለምን እንዳንጎራጎሩ እንዳናንጎራጎር፣ እንደ ሴሰኑ እንዳንሴስን፣ እንደ ረከሱን በርክሰት እንዳንመላለስ። ኢየሱስ ክርስቶስ ጌታ ነው። አንዳንዶቹ ደግሞ ጌታ ይባረክ ምንፈልገውን ውጤት ካገኙ ለትምህርታችን ተጽፏል። ለምን ያደረጉትን ነገር በማድረግ እኛም ደግሞ same result እንድናይ።
በጌታ በኢየሱስ ስም የሁላችሁ አይኖቻችሁ ገና ወደ እግዚአብሔር ዞር ስታደርጉ፣ ዞር ማለት I mean ጌታ ይባረክ። አሁን እያልኳችሁ ባለሁት በእግዚአብሔር ላይ ባለ በሙሉ መታመን ጸሎት ጸልያችሁ እግዚአብሔር ጣልቃ እንደሚገባ ባለ እምነት፣ ቁርጠኝነት፣ conviction ማለት ነው። ኢየሱስ ክርስቶስ ጌታ ነው። ራሳችን ደግሞ በእግዚአብሔር ፊት humble እናደርግ፣ እግዚአብሔር ጣልቃ እንዲገባ ብቻ ሳይሆን ከእግዚአብሔር ጋር supernatural encounter እንዲኖረን፣ እግዚአብሔርን ማየት እንድንችል ጌታ ይባረክ። አብልጠን እግዚአብሔር በቃሉ ላይ የተጻፈልን በክርስቶስ ኢየሱስ የተገለጠውን እየተማርን ያለነውን ነገር focus ሆነን እግዚአብሔርን እንድናይ፣ ለእኛም transformation እንዲሆን። After all እግዚአብሔር እዛ ጋር የሚቀይረው እኛን እየቀየረ ስለሆነ ሃሌሉያ። ስለዚህ በጌታ በኢየሱስ ስም September ወር ከአሁኑ ነው የምታዘጋጁት፣ ከአሁኑ ትጠራርጋላችሁ። ኢየሱስ ክርስቶስ ሌላ የምትጨራርሱት ነገር አሁኑኑ ጨራርሱ። ሃሌሉያ፣ ጌታ ይባረክ። እስከዛ ጸልዩም አይደለም፣ እየጸለያችሁ ግን ደግሞ ያንን ወር ከአሁኑ ጀምራችሁ፣ ምክንያቱም አለ አስቀድማችሁ ነገር ስታቅዱ አስቀድማችሁ ጌታ ይባረክ፣ እግዚአብሔር ያንን የማድረግ አቅማችሁን maximize ያደርግላችኋል። ለዚህ ነው September 2 ደርሶ እኔም እየሰበኳችሁ ያለ ሁሉ አሁን አስቀድሜ የምሰብክላችሁ። ጌታ ይባረክ። አስቀድሜ ይሄን ማቀብላችሁ ከአሁኑኑ ፕላን እንድታረጉ፣ እንደዚህ ነው ማረገው እንድትሉ፣ አነሳሳችሁ ላይ እንዲስተካከል ጌታ ይባረክ። Time management ኣችሁ ላይ እንዲስተካከል ኢየሱስ ክርስቶስ ጌታ ነው። እጃችሁ ላይ የምትይዙት resource እንዲል ጌታ ይባረክ። ከፌስቡክ ከጠፋሁብህ ይቅርታ እንድትሉ አስቀድማችሁ ጌታ ይባረክ። ምክንያቱም አንዱ ጊዜ እያቃጠለ ያለ፣ አንዱ ጊዜ እየበዘበዘ ያለ፣ አንዱ የእግዚአብሔርን time እየተሻማ ያለ ማን ነው ካላችሁ ፌስቡክ። ስለዚህ ፌስቡክ ይጥፋ፣ ፌስቡክ መጥፋት የለበትም። ጌታ ይባረክ። አንተ ነህ manage የምታደርገው አንተ ነህ። ጌታ ይባረክ። ሃሌሉያ። ምክንያቱም time ከታየ ብዙ ጊዜ ብዙ ባትሪ የሚወስደው ፌስቡክ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ከፌስቡክ ወደ face God። ሃሌሉያ፣ አሜን ነው። ፌስቡክ እኮ እዛው ከማለት ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። የኢዮሳፍጥ ጸሎት ስለዚህ ካያችሁት ከቁጥር 5 እስከ ቁጥር 13 ድረስ በጣም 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 amazing ነው። ጌታ ይባረክ። ምንድን ነው የምታዩት? በቃ ሃሌሉያ፣ ከልብ የሆነ ጸሎት፣ conviction ያለበት ጸሎት። የህይወትና የሞት ጉዳይ ላይ ነው ያሉት። እዚህ የህይወትና የሞት ጉዳይ ላይ ሆኖ እግዚአብሔር ላይ ባለው መታመን ኢዮሳፍጥን በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት በአዲሱ አደባባይ ፊት ቆመ። እነሆም እንዲህ አለ፣ አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብስ መንግስታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋምም የሚችል የለም። Praise God, praise God, praise God, praise God። እግዚአብሔር ትልቅ ነው። እግዚአብሔር ኃያል ነው። ራሳችን በእግዚአብሔር ፊት humble ስናደርግ ምንድን ነው የምናየው መሰላችሁ? እግዚአብሔር ትልቅ እንደሆነ እናያለን። እግዚአብሔር ኃያል እንደሆነ እኛ ብናየው ባናየው እግዚአብሔር ትልቅ ነው። ብናየው ባናየው እግዚአብሔር ኃያል ነው። ነገር ግን ሁኔታዎች ይመጡና ይከልሉብናል። ነገሮች ይመጡና ይሸፍኑብናል። ኢየሱስ በእግዚአብሔር ፊት ራሳችን humble የምናደርገው ለምንድን ነው ካላችሁ፣ በቃ ኃያል እንደሆነ በኃያልነቱ እንድናየው። ኢየሱስ ክርስቶስ ጌታ ነው። ሰይጣን ስለ ሁኔታዎች ነው የሚሰብከን። እንትን ኃያል ነው፣ እንትን ማለት challenging ነው፣ ዘመኑ እንደዚህ ነው፣ ወቅቱ እንደዚህ ነው፣ በዚህ አንተ case እንደዚህ ነው፣ እንደዚህ ነው፣ ስንት ጊዜ እስቲ ተመልከት ምናምን ብሎ የሚሰብከን ነገር አለ። አይኖቻችን ወደ እግዚአብሔር ስናይ ግን ኃያልነቱን እናያለን፣ ታላቅነቱን እናያለን፣ መልካምነቱን እናያለን፣ በጎነቱን እናያለን። አሁንም በእኛ ህይወት ውስጥ ገብቶ እግዚአብሔር ነገሮችን መቀየር እንደሚችል። በኢየሱስ ስም የማይቀየር ነገር የውላችሁ የለም። በጌታ በኢየሱስ ስም የማይቀየር ነገር የለም። አሁን ደግሞ ይህንን prophetic አዋጅ የማውጀው በጌታ በኢየሱስ ስም ነገሮቻችሁ እንዲቀየሩ ነው። የትኛውም ይሁን፣ የፋይናንስ ይሁን፣ የስራ ይሁን፣ የአገልግሎት ይሁን፣ የትዳር ይሁን፣ የልጅ ይሁን፣ ክበሌስ ይሁን፣ ምንም ነገር እንደ እምነትህ ይሁንልህ ብለዋል። ምንድን ነው የምትፈልገው? አይ ዘንድ እንደ እምነትህ ይሁንልህ። በኢየሱስ ስም እንደ እምነታችሁ ይሆንላችኋል። የምታስቡት ምንድን ነው? እንትን ሆናችሁ ምንድን ነው expect የማደርገው? ምንድን ነው የምፈልገው? ምንድን ነው፣ ምንድን ነው፣ ምንድን ነው የሚለው ነገር clear ይሁን፣ ግልጽ ይሁን። በጌታ በኢየሱስ ስም ተማምላችሁ ደግሞ ግቡ። ሃሌሉያ። እና እዚህ የሚለው አንተ ታላቅ አይደለህምን? አንተስ አምላክ አይደለህምን? ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እንደዚህ አይነቱ prayer ይፈልገዋል። ይሄ መያያዝ ያለበት ጌታ ይባረክ። አሜን ነው። እግዚአብሔርን በቃ no እዚህ መሆን አለበት የሚለውን እግዚአብሔር ይፈልጋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሃሌሉያ ታላቅነቱን እናያለን፣ አባትነቱን እናያለን፣ አምላክነቱን እናያለን። በህይወታችን፣ በነገሮቻችን፣ በምድራችን ላይ፣ በዚች ምድር ላይ እግዚአብሔር ነገርን መቀየር ይችላል። ሃሌሉያ። ስለዚህ ኃይልና ችሎታ በእጅህ ነው፣ ሊቋቋምህም የሚችል የለም። አምላካችን ሆይ፣ በዚህ ምድር የነበሩትን አሕዛብ ከሕዝብህ ከእስራኤል ፊት ያሳደድክ፣ ለወዳጅህም ለአብርሃም ለዘላለም የሰጠሃት አንተ አይደለህምን? እነርሱም ተቀመጡባት። ለስምህ መቅደስ ምንድን ነው እሱ? ክብር ለኢየሱስ ይሁን። ታሪክን ነው የሚያወጣው። ታሪኩን ደግሞ ሲያወጣ እግዚአብሔር ከአብርሃም ጋር ያደረገውን ቃል ኪዳን ያውቃል። እግዚአብሔር ያለ promise ያደረገውን ነገር ያውቃል። እግዚአብሔር ለሕዝቡ የሰጠውን ነገር ያውቃል። እሱን ተንተርሶ ነው የሚጸልየው። አሜን ነው። ኢየሱስ ክርስቶስ ጌታ ነው። ከዛ በፊት ስለ እግዚአብሔር የሰማው፣ በመጽሐፍ የተጻፈውን፣ በአባቶችና በነቢያት የተነገረው already ያንን feed ተደርጓል። ስለዚህ በዛ ባለው እውቀት ነው የሚጸልየው። እናንተ ደግሞ ብዙ ታውቃላችሁ። ጌታ ይባረክ። አይደለም? ስለዚህ ስለ እግዚአብሔር የሰማችሁትና የእናንተ ሁኔታ ካልተገናኘ no, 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 no፣ እኔ ይሄን አልቀበልም፣ እኔ የማውቀው ይሄንን ነው ነው የምትሉት። በመጽሐፍ የተጻፈው ስለ እኔ ይሄ ነው። ስለ እኛ የተጻፈው ይሄ ነው። በቃልህ የተነገረው ይሄ ነው። ሃሌሉያ። በቃልህ የማውቀው አንተ መልካም መሆንህን ነው። በቃልህ የማውቀው እንደተሰጠኝ ነው። በቃልህ የማውቀው በጌታ በኢየሱስ የምጸልየው አንተ እንደምታረግ ነው። በቃልህ የማውቀው የእኔ መንገድ ከክብር ወደ ክብር እንደሆነ ነው። በቃልህ የማውቀው ለጻድቁ ምን እንደሚሆንለት ነው? መልካም እንደሚሆንለት ነው። በቃልህ የማውቀው በእኔ ውስጥ ያለው በዓለም ካለው ይበልጣል የሚለው ነው። በእኔ የማውቀው በእኔ ውስጥ ያለው በ Home Affair ካለው እንደሚበልጥ ነው። በእኔ ውስጥ ያለው በጌታ በኢየሱስ ከየትኛውም የበሽታ አይነት እንደሚበልጥ ነው። እኔ የማውቀው የተካፈልኩት መንፈስ፣ በእኔ ውስጥ የሚያድረው መንፈስ ኢየሱስ ክርስቶስን ከሙታን ያስነሳው መንፈስ ነው። እኔ የማውቀው የእጄ ስራ በሙሉ ምን እንደምትል ነው? እንደምትባርክ ነው። ኢየሱስ ክርስቶስ ጌታ ነው። እኔ የማውቀው እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም የሚለው ነው። እኔ የማውቀው የእኔ ህይወት ለምለም እንደሆነ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ መጽሐፍትን ይዞ በሰማው መጽሐፍ ላይ፣ በሰማው እውቀት ላይ፣ ጌታ ይባረክ፣ ባለው እውቀት ተንተርሶ ይጸልያል። ስለምናቅ እሱን ይዘን ነው የምንጸልየው። ይሄ ጸሎት የኢዮሳፍጥ የምታየው ጸሎት እንግዲህ ካልከው ይሁን ካላልከው ይሁን አይደለም። No, no፣ መዳን ለህዝቡ ግድ ነው ነው። ጌታ ይባረክ። የምናውቀው ይሄ ነው። ኢየሱስ ክርስቶስ ጌታ ነው። ቁጥር 8፣ እነርሱም ተቀመጡባት፣ ለስምህ መቅደስን ሰርተውባት፣ ክፉ ነገር፣ የፍርድ ሰይፍ ወይም ቸነፈር ወይም ራብ ቢመጣብን፣ ሃሌሉያ፣ ስምህ ባለበት በዚህ ቤት ፊትና በፊትህ ቆመን በመከራችን ወደ አንተ እንጮኻለን፣ አንተም ሰምተህ ምን ትለናለህ? ታድነናለህ። ይሄን የተጻፈላቸው፣ ይሄን የተነገረላቸው፣ ጌታ ይባረክ። በነበሩበት ኪዳን context ሆኖ ነው የሚጸልዩት። እኛ ደግሞ የተሻለ ተስፋ ስላለን በተሻለ ተስፋ፣ አሜን ነው። በእንደዚህ አይነት ሁኔታ ከሆነ እዚህ ቤት መጥተን ስንጸልይ እንደምሰማ already ተናግረሃል ብለው ነው የሚጸልዩት። እዛ ኢየሩሳሌም ባለው መቅደስ ውስጥ ተገኝተው ሲጸልዩ ከዛ ከሚመጣው ቸነፈር ከምን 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 ምን አረጋችኋለሁ? አድናችኋለሁ ማለት እኔና እናንተ ይሄ በተሻለ ኪዳን ውስጥ ስላለን የተሻለ ተስፋ አለን። ስለ እኛ የተነገረ አለ። ለምሳሌ በአብ በስሜ የምትለምኑትን ሁሉ ይሰጣችኋል ካለ በጌታ በኢየሱስ የምንለምነውን በሙሉ እንደምትሰጠን ቃል ምን ተደርጓል? ለምኑ ይሰጣችኋል፣ ፈልጉም ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል ተብሏል። ወይም ደግሞ ጥበብ ለሚለምን እግዚአብሔር በልግስና ሳይሰስት ምን ያደርጋል? ይሰጠዋል ተብሏል። ማንም ሳይጠራጠር በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ግባ ቢል ይሆንለት። የጸለያችሁትና የለመናችሁትን እንዳመናችሁ እንደተቀበላችሁ ብታምኑ ብዙ ነገር አለን ማለት ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። You are highly favored. በፊትህ ጌታ ይባረክ ተወድጃለሁ። እንደ ልጅ ከቆጠርከኝ ከተወደድኩ፣ ሃሌሉያ። ስለዚህ ልጅ ከሆንኩ ደግሞ ወራሽ ነኝ ብለህ በክርስቶስ ኢየሱስ የተሰራውን፣ ያለቀውን፣ የተደመደመውን፣ የእናንተን የተባለውን ይዘን መጸለይ እንችላለን። እስቲ አሜን በሉ። እግዚአብሔር ይወደዋል። እግዚአብሔር ደስ ይለዋል። Heaven ለእንደዚህ አይነት ጸሎት respond ያደርጋል። ከጎናችሁ ላለው September ወር በብዙ ትጸልያለህ፣ አይኖችህን እግዚአብሔር ላይ ታነሳለህ በሉልኝ። በብዙ፣ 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 በብዙ። ኢየሱስ ክርስቶስ ጌታ ነው። ሻባጋ ያላቶና ፓካ ያላቶና ትላለ ማለት ነው። በደንብ ሻባጋላ ጋላ ባጋራ ዝም በለኝ፣ ይሄ ወር ሻባጋላ ጋላ እምልበት ነው ትላለ። አሁን ብዙ talk አታብዛ የምትልበት ነው። የብዙ talk ሳይሆን የብዙ prayer ወር ነው። ከጎናችሁ ላለው የብዙ talk ሳይሆን የብዙ prayer ማካናቶና ሻካ ያላቶኖ ፖኪ ያላቶና ፓካ ላቶሎ ቶሎ ቶሎ ሽኪ። በጌታ በኢየሱስም prophetic ነገር ነው የምሰጣችሁ። በኢየሱስም ብዙ ምርኮ ደግሞ ታያላችሁ። በጌታ በኢየሱስም ደግሞ በብዙ testimony ደግሞ እንገናኛለን። Change is must። ኢየሱስ ክርስቶስ ጌታ ነው። Change is must። ሚስቴ አሜን ይበል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ይቀጥልና በነበራቸው እንትን ስለሆነ እስራኤል ቁጥር 10፣ እስራኤልም ከግብፅ ምድር በወጡ ጊዜ ያልፉባቸው ዘንድ ያልፈቀድክላቸው ነገር ግን ፈቀቅ ብለው ያላጠፏቸው የአሞንና የሞዓብ ልጆች የሴይርም ተራራ ሰዎች እነሆ ለወረታችን ክፋት ይመልሱልናል፣ ከሰጠኸንም ርስት ያወጡን ዘንድ ምን ብለዋል? መጥተዋል። ስለዚህ ማለት እግዚአብሔር የተናገረላቸው ነገር አለ፣ ግን ከተናገረላቸው ነገር ደግሞ ምን የሚያደርግ መጥቶባቸው ነው የሚያስነሳ። የተጻፈላቸው ሌላ ነገር፣ ሊሆንባቸው ያለው ደግሞ ሌላ ነገር። ከኔ ጋር ናችሁ? ከኔ ጋር ናችሁ? የተጻፈላቸው ሌላ ነገር፣ ሊሆንባቸው ያለ ሌላ ነገር። ስለዚህ ሁለቱን ማስተያየት እንደተጻፈልኝ ነው። እንደተጻፈልኝ ያልሆነውን ነገር በሙሉ ምን አደርገዋለሁ? በ prayer እቃወመዋለሁ። እኔ ጋር መሆን ያለበት ምንድን ነው? የተጻፈልኝ። አሜን ነው። የተጻፈው ምንድን ነው? ለክብራችን የሚሆነውን አስቀድሞ እግዚአብሔር፣ አሜን፣ የገለጠው ነገር አለ በክርስቶስ። እሱም ዓይን ያላየው፣ ጆሮም ያልሰማው፣ በሰውም ልብ ያልታሰበው እግዚአብሔር ግን ለሚወዱት ያዘጋጀው የተባለ ሕይወት ያለበት ነገር፣ glory ያለበት ነገር፣ መልካምነት ያለበትን፣ supply ያለበት፣ በጎነት ያለበት፣ ጤንነት ያለበት፣ ብልጽግና ያለበት። አሜን ልስማ እስቲ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እነኚህ የተጻፈላቸው ሌላ፣ ሊሆንባቸው ያለ ነገር፣ ለዛ ነበር ሲጮሁ የነበሩት። አሜን። ስለዚህ እንደዚህ ሆነዋል አሉ። ቁጥር 12፣ አምላካችን ሆይ አንተ አትፈርድባቸውምን? ይህ የመጣብን ታላቅ ቀን እንቃወም ዘንድ አንችልም፣ የምናደርገውም አናቅም። ነገር ግን ዓይኖቻችን ወደ አንተ ናቸው አለ። በቃ ዓይኖቻችን ወደ አንተ ናቸው ማለት we expect from you። ኢየሱስ ክርስቶስ ጌታ ነው። ከአንተ እንጠብቃለን። እግዚአብሔርን የሚተማመኑ ግን ኃይላቸውን ያድሳሉ፣ እንደ ንስር ይወጣሉ፣ ይበራሉ፣ ይሄዳሉ። የሚይዛቸው አይኖርም። እግዚአብሔር ምን የሚሉ በመተማመን expect የሚያደርጉ። ስለዚህ እዚህ ደግሞ ምንድን ነው የሚለው? ዓይኖቻችን ወደ ማን ናቸው? ወደ አንተ። በቃ ምንም የጦር ዕቃችን አንቀሳቅሰን victory ማግኘት አንችልም። እርዳታ ለምነን only victory ማግኘት ምንችለው ከአንተ ዘንድ ነው። ዓይኖቻችን በማን ላይ ናቸው? በአንተ ላይ ናቸው። ጌታ ይባረክ። በእግዚአብሔር ፊት ራሳችን humble ስናደርግ፣ እግዚአብሔርን seek ስናደርግ፣ ጌታ ይባረክ። Expect የምናደርገው ማን ነው? ከአንተ ዘንድ ነው። ኢየሱስ ክርስቶስ ጌታ ነው። Promotion ከእግዚአብሔር ዘንድ ነው። Promotion ከምስራቅ አይደለም ወይ ከምዕራብ አይደለም ወይ ደግሞ ይሄ human የሆነ wisdom በመጠበቅ አይደለም፣ በቴክኒክ አይደለም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከእግዚአብሔር ዘንድ ነው። እግዚአብሔር promote ሲያደርግ ማንም ሊቋቋም አይችልም። ሊቋቋም ካለ ምንም ሊያደርግ አይችልም። Frustrate ያደርጋል እንጂ አያልም። ደግሞ እግዚአብሔር ደግሞ promote ሳያደርግ ደግሞ በሰውም promote መደረግ አይቻልም። ኢየሱስ በየመንደር ምረጡኝ፣ በየመንደር እንትን በሉኝም አይሆንም። በየእንትኑም በሚደረግ እንቅስቃሴ አይሆንም። እግዚአብሔር promote ሳያደርግ ሰዎች ሳይረዱ እግዚአብሔር ይረዳል። ሰው ሊረዳ ብሎ እግዚአብሔር ካልረዳ፣ እግዚአብሔር promote ካለ ሰው ሰውን መርዳት አይችልም። እግዚአብሔር ሲረዳ ግን ጌታ ይባረክ፣ አሜን ነው። ሃሌሉያ። ማንም ልቋቋም ካለ አይችልም። ማንም ደግሞ ልርዳም ካለ ከእግዚአብሔር የተነሳ እርዳታው ውጤት ይኖረዋል፣ effect ይኖረዋል። ስለዚህ እግዚአብሔር ላይ ባለ በሙሉ መታመን የሚደረግ ጸሎት ነው። ዓይኖቼ በእግዚአብሔር ላይ ናቸው። እግዚአብሔር ሆይ ዓይኖቻችን በአንተ ላይ ናቸው የምንልበት ነው። እስቲ አሜን ልስማ። የይሁዳም ሰዎች ሁሉ ከሕፃናቶቻቸውና ከሚስቶቻቸው ከልጆቻቸውም ጋር በእግዚአብሔር ፊት ቆመው ነበር። ክብር ለኢየሱስ ይሁን። በዚህ prayer ላይ እንደ fuel የሚያገለግሉ ነገሮች አሉ። እንደ fuel ማለት እንደ petrol ሲጨመርባቸው እንትን የሚያደርጉ አንዱ fasting ነው። ጌታ ይባረክ። አንደኛው fasting ያለን focus እግዚአብሔር ላይ focus የምናደርግበትን ሁኔታ እንድንጨምር ያደርገናል። አሜን ሃሌሉያ። ስለዚህ እዛ ውስጥ የፈለገ ሰው እስከ 30 30ውንም ቀን ይጹም፣ በሳምንት 3 ቀንም ይጹም፣ ብቻ እንደሚመቻችሁ እናንተ ደግሞ ከእግዚአብሔር ጋር በምትወስዱት። ክብር ለኢየሱስ ይሁን። እዚህ ደግሞ በአንድነት ደግሞ የሚኖረን የ prayer እንትን ላይ ደግሞ ያለን participation ደግሞ ይጨምራል። ደግሞ በቃ ምን ሰዓት ቀን፣ ምን ቀን ያለው ጸሎት፣ ምን ሰዓት ነው ያለው ጸሎት ብላችሁ እችን ወር ከፊታችሁ ያለውን ወር፣ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይኸው በዚህ prophetic ቃል ይሄንን season ሰጥቷችኋል። ኢየሱስ ክርስቶስ ጌታ ነው። ከዛ ምክንያቱም ወደ ጸሎትም ስንመጣ prophetically የእግዚአብሔርን ድምፅ ሰምተን የምንጸልየው ጸሎት ደግሞ mighty ነው። እግዚአብሔር እየተናገረው ካለው ጋር engage አድርገን የምንጸልየው ጸሎት ደግሞ እግዚአብሔር አቅማችንን ያሰፋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይኸው የእግዚአብሔር ድምፅ ወደ እናንተ እንደዚህ እየመጣ ነው። ክብር ለኢየሱስ ይሁን። ስለዚህ ይሄ አቅም ሆኗችሁ፣ ሃሌሉያ፣ ለብቻችሁ የምትጸልዩትን እየጸለያችሁ፣ ከ church ጋር የሚደረገው ጸሎት እንትን እያላችሁ፣ as a family የምትይዙትም ይዛችሁ፣ ክብር ለኢየሱስ ይሁን። ለምን? ከዛ በኋላ ያሉ ብዙ supernatural manifestation ኖች ስላሉ፣ የእግዚአብሔር መንፈስ መገለጽ ስላለ፣ በእግዚአብሔር ፊት መሆን በራሱ እንዴት አስደሳች መሰላችሁ። ክብር ለኢየሱስ ይሁን። በእግዚአብሔር ፊት መሆን፣ በእግዚአብሔር ፊት በእግዚአብሔር ፊት መሆን ማለት ሁልጊዜ በእግዚአብሔር ፊት ብንሆንም ነገር ግን focus መስጠት፣ attention መስጠት፣ ክብር ለኢየሱስ ይሁን። አሜን ነው። እግዚአብሔርን ለመስማት ባለ tendency መሆን፣ እግዚአብሔርን ለማየት ባለ tendency ዝንባሌ መሆን። ጌታ ይባረክ። ሃሌሉያ። በቃ እግዚአብሔር አንተ ትልቅ ነህ ብሎ እግዚአብሔርን magnify ለማድረግ ባለ እንትን፣ ክብር ለኢየሱስ ይሁን። በእግዚአብሔር ፊት መመላለስ ቢሆን እየጸለዩ ማካናቶና ሻካ ያላቶሎ ፖኪ እያሉ change is ahead of me፣ ሃሌሉያ፣ ማካናቶና ሻካላቶኖ ፖኪ እያልክ በእግዚአብሔር ፊት የምትወድቀው፣ በእግዚአብሔር ፊት የምትንበረከከው፣ የምትነሳው፣ ቃሉን ይዘህ የምታሰላስለው፣ እግዚአብሔርን የምትሰማው፣ የምትለኝን ለመስማትም I'm ready የምትል፣ ነገር ግን ይሄ ነገር ይቀየራል in Jesus name፣ ይሄም ይለወጣል በኢየሱስ ስም የምትል፣ ራስህን ይዘህ፣ family ህን ይዘህ፣ ኢየሱስ ክርስቶስ ጌታ ነው። Generation ን ይዘህ፣ church ህን ይዘህ፣ ministry ህን ይዘህ የምትቆየው ቆይታ ነው ማወራው። አሜን ነው። እስቲ አሜን ልስማ። ሃሌሉያ። ስለዚህ ያደረጉት እንደዛ ነው። ከእንትናቸውም ከምግባቸውም ሲቀንሱ እናያለን። ከሌላ ሌላ የነበራቸውን activity ሲቀንሱ እናያለን። አሜን ነው። Activity የነበራቸው አንድ ላይ ሰብሰብ ብሎ ነው የሚያዩትና ስለዚህ አንዳንድ activity ዎቻችን እንቀንሳለን። ክብር ለኢየሱስ ይሁን። አሜን ሃሌሉያ። ቲቪ ላይ እንቀንሰዋለን፣ ፌስቡክ እንቀንሰዋለን፣ ወሬ እንቀንሳለን። ጌታ ይባረክ። አንዳንዱ ነገር ለዘላለም ነው መቀነስ ያለበት፣ ለ September ብቻ አይደለም። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። በዛው አጋጣሚ አንዳንዱ እዛው ተቀንሶ ይቀራል። አሜን ነው። ሃሌሉያ። ከዛ ከስራም እረፍት የምትወስዱበት ሰዓታችሁ ወይም ደግሞ እንትን ብላችሁ ይሄኛው ቀን እንደዚህ አድርጌ፣ እንደዚህ አድርጌ፣ እንትን አድርጌ እኔ in Jesus name church መጥቼ እውላለሁ ትላላችሁ። ጌታ ይባረክ። Pray ታደርጋላችሁ። እግዚአብሔር ይሄ ሰፊ ስፍራ የሰጠን እሁድ እሁድ እንድናየው አይደለም። ክብር ለኢየሱስ ይሁን። መጥታችሁ ጸልዩበት። ጌታ ይባረክ። Open ነው። ሃሌሉያ። አሜን ነው። Open ስለሆነ ግቢው ለጸሎት ይመቻል። ይሄ ለጸሎት ይመቻል። የሚቀሰቅስ ነገር አለው። ዝም ብሎ ጸልይ ጸልይ ጸልይ፣ አመስግን አመስግን የሚለው ስላለ እየተወዛወዛችሁ ደግሞ ምንድን ነው ወዲህና ወዲያ እያላችሁ ማለት ነው። ጌታ ይባረክ። በዚህም እያረጋችሁ፣ በዛም አርጋችሁ፣ በዚህ አርጋችሁ፣ በዚህ በዛ አርጋችሁ ትጸልያላችሁ ማለት ነው። ጌታ ይባረክ። አሜን ነው። አየሩ ስትፈልጉ አየሩን እየሳባችሁ፣ እዚህ ውስጥ ስትሆኑ ደግሞ እያላችሁ በእግዚአብሔር ፊት ሆናችሁ ኢየሱስ መጽሐፍ ቅዱስ ምንድን ነው የሚለው? በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን ምን አድርጉ? Humble አድርጉ፣ አዋርዱ ማለት እንደዚህ ነው። በጊዜው ምን እንዲያደርጋችሁ? ከፍ እንዲያደርጋችሁ። ስለዚህ የሆነ ከፍታ አለ ማለት ነው። ኢየሱስ ጌታ ነው። እግዚአብሔር ብቻ promote የሚያደርገው ነገር አለ። ሮጠህ ላይ ወጥተህ እንትን ብለህ ጉዳይ ለማስፈጸም ቢሮ ገብተህ ምን እማትችል፣ እግዚአብሔር ግን ልክ እንትን ስትል ነካ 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 የሚያደርገው ነገር አለ። ኢየሱስ ክርስቶስ ደውለህ ደዋውለህ አንተ ምናምን ብለህ ምናምን ብለህ የማታረገው እንትን ስትል ብቻ እግዚአብሔር የሚነካቸው ነገሮች አሉ። እላይ ብለህ እገሌንም ላግኝ ብለህ እገሌንም ላግኝ ብለህ እማታንትን ግን pray ስታረግ የሆኑ spiritual world ላይ እግዚአብሔር የሚቀያየራቸው ነገሮች አሉ። እሱን አምነህ ነው። ምክንያቱም አንዳንድ ጊዜ አንዳንድ ሰው ወደ ጸሎት ሲመጣ እየባከነ ያለ ይመስላል። ይሄኔ እኮ እዚህ ዝም ብዬ ከምንበረከክ እዛ ገሌን ባገኘው ይላል። ይኸው አግኝተህ አግኝተህ የማታረገው ተንበርክከህ ግን በአንድ በሶስት ሊሆን የነበረው እግዚአብሔር በብዙ multiply ያደርገዋል። ኢየሱስ ክርስቶስ ጌታ ነው። እንደ እንትና አጣብቂኝ ጊዜ ውስጥ እስኪትገባ ድረስ መጠበቅ የለብህም እንደ ኢዮሳፍጥ። አሜን ነው። ስለዚህ እንትኑ ለሁል ጊዜ ይሰራል። ሃሌሉያ። እና በእንደዚህ በእግዚአብሔር ፊት በሚቆይ ጊዜ ከዛ በኋላ ምንድን የሆነው መሰላችሁ? እንደዛ እግዚአብሔር ፊት ሲቆይ እግዚአብሔር በዛ ውስጥ ቁጥር 14 15 ካያችሁ prophetic message ሲመጣ ታያላችሁ። ለወቅቱ የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዋዊ በማታንያ ልጅ በይኤል ልጅ በባንያስ ልጅ በዘካርያስ ልጅ በይሒኤል ልጅ በጉባኤው መካከል መጣ፣ እንዲህም አለ፦ ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም ንጉሡ ኢዮሳፍጥ ስሙ። እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ ምን አትበሉ፣ አትፍሩ። ጌታ ይባረክ። የሚመጡ እንትኖች አሉ፣ ሜሴጆች አሉ፣ የሚመጡ voice አለ ለአንተም ይሆን። ጌታ ይባረክ። አሜን ነው። ለ season ኑም ይሆን ለወቅቱ ይሆን እና አሁን እዚህ ጋር ምን የሚል ነው የመጣው? በቃ ምን አትበለው፣ አትፍሩ። ከዚህ ታላቅ ወገን የተነሳ አትፍሩ። አሁን ሰልፉ የማን ነው? የእግዚአብሔር እንጂ እናንተ አይደለም። ለመሰላቸው already spiritual ሰልፍ ተሰለፉ። አሁን እኮ ከዛም በኋላ ይሄ እናንተ ምንም አትዋጉም አለ። Already ተዋጓ። የተዋጉት የት ጋር ነው? Spiritual world ላይ ነው።
አሜን ነው። መንፈሳዊ ነገር ላይ መጋደል ያለባቸውን ስለተጋደሉ ከዛ በኋላ physical የሆነ ላይ መጋደል አላስፈለጋቸውም። እዛ ላይ የጨረሰው ማን ነው? እግዚአብሔር ነው። ስለዚህ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለም። ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡ። ነገ በእነርሱ ላይ ውረዱ፣ እነሆም በጺጽ አቀበት ይወጣሉ፣ በሸለቆው መጨረሻ በምድረ በዳ ፊት ለፊት ታገኟቸዋላችሁ። እናንተ በዚህ ሰልፍ የምትዋጉ አይደላችሁምና ይሁዳና በኢየሩሳሌም ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውንም የእግዚአብሔርን መድኃኒት እዩ። እግዚአብሔርም ከእናንተ ጋር ነውና አትፍሩ፣ አትደንግጡ፣ ነገ ውጡባቸዋል። ኢየሱስ ክርስቶስ ጌታ ነው። ከጎናችሁ ላለው ዝም ብለህ ማዳኑን ታያለህ በሉ። ከዛ በኋላ ዝም ብለህ ማዳኑን ታያለህ። በቃ ዝም ብለህ ማዳኑን ታያለህ። ዋው፣ እስከ ዛሬ እንደዚህ ማድረግ ስችል ነበር ትላለህ። ከዛ እንደገና ትደግመዋለህ። ጌታ ይባረክ። አሜን ነው። ዝም ብላችሁ ምን ታያላችሁ ነው የሚለው? የእግዚአብሔርን መድኃኒት ብቻ ምን ትላላችሁ? ታያላችኋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በብዙ በብዙ መንገድ ያልቻላችሁትን በብዙ እንትን deal ያራገ፣ አሁን ግን give God chance። አሁን ለእግዚአብሔር ደግሞ chance ስጡት እስቲ። ጌታ ይባረክ። ለእግዚአብሔር chance ስጡት። Spiritual ኡን ይህንን ስትራቴጂ ተከተሉ። ጌታ ይባረክ እና give God chance። አሜን። በቃ ይሄኛውን I will deal it spiritually በሉ። እግዚአብሔርን involve አደርገዋለሁ። እግዚአብሔር involve ሳደርግ 100%። አሜን። ያንን ያላቸው። ሃሌሉያ። ምን ሆነ? ምን ሆነ? ከዛ በኋላ ደግሞ ጌታ ይባረክ። ከዛ በኋላ ሃሌሉያ፣ ይሄን ለመንፈሳቸው ይሄ ድምፅ ሰሙ። ጌታ ይባረክ። ከዛ በኋላ ነገር ይሰላላችኋል አለ። በእግዚአብሔር እመኑ፣ በነቢያቱም እመኑ። ይህንን መልእክት በሚያመጡ፣ ይህን ቃል በሚናገሩ፣ የመልእክትን ቃል እርሱም የእግዚአብሔርን ቃል ከእኛ በተቀበላችሁ ጊዜ እንደ ምንድን እንደሚሰራ እንደ እግዚአብሔር ቃል ተቀበላችሁ እንጂ እንደ ሰው ቃል አልተቀበላችሁም እንዳለ ማለት ነው። ስንቶች አሁን ይሄ ያለውን በእምነት ትቀበላላችሁ? እስቲ ጌታ ይባረክ። ካልሆነ ምክንያቱም ምንም ጊዜ ማባከን አያስፈልጋችሁም ነበር። እስቲ I believe የምትሉ፣ እስቲ ለእኔ፣ ለቤቴ፣ ለልጆቼ፣ ለዘሬ፣ ለ generation ኔ አምናለሁ፣ ለቸርቼ አምናለሁ የምትሉ ኢየሱስ ክርስቶስ፣ ምክንያቱም እግዚአብሔር አሁን እናንተኑ ራሱ እዚህ multiplied ያደርጋል። ኢየሱስ ክርስቶስ reproduced ትሆናላችሁ። እናንተ በኢየሱስ ስም ህዝብ ናችሁ፣ ሰራዊት ናችሁ፣ generation ናችሁ። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ሁለተኛው ጌታ ይባረክ፣ ተመካከረና ማድረግ ያለበት ነገር አረገ። እንትና ማን ነው? ኢዮሳፍጥ። ምንድን ነው ያደረገው ነገር? ከዛ በኋላ ጌታ ይባረክ፣ ቁጥር 21 ላይ ከህዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትንም ጌጠኛ ልብስ ለብሰው የሚያመሰግኑትን ለእግዚአብሔር የሚዘምሩትን መዘምራን አቆመ። ዝማሬውንና ምስጋናውንም በጀመሩ ጊዜ ከዛ በኋላ ወደ ምንድን ነው የመጡት? ወደ praise እና ወደ worship። ከዛ በኋላ ደግሞ ከ September በኋላ October ደግሞ የብዙ praise time ይኖረናል። ብዙ worship እናደርጋለን። እስቲ አሜን በሉ። ብዙ መዘመር ለእግዚአብሔር፣ ቸር ነውና ምሕረቱ ለዘላለም ነውና። የሁላችሁ ገና ጠላቶቻቸው አልጠፉም። በዚህ ሰዓት ላይ እኮ ምንም ጠላቶቻቸው ላይ እንደዚህ ሆኗል። በ spiritual ዓለም ላይ የተካሄደው ነገር ገባቸውና ተቀበለው አሜን አሉ እንጂ በዚህ ሰዓት እኮ ገና እኮ manifest ያደረገ ምንም ነገር የለም። ኢየሱስ ክርስቶስ ጌታ ነው። ግን ምንድን ነው? Spiritual world ላይ እንዳለቀ ገባቸው፣ receive አረጉ። ከዛ በኋላ እዛ ሆኖ ምን ጀመሩ? እዛ ሆኖ ወደ praise ገቡ። እዛ ሆኖ ወደ worship። አሜን ነው። ከዛ በኋላ እኛ ጠላቶቻችን የምንዋጋው ከፊት የምናደርገው ታንኮን አይደለም አለ። ጌታ ይባረክ። ከፊት የምናደርገው ምንድን ነው? ይሄ ኃይለኛ ኃይለኛ የሚባሉ ይሄ ምንድን ነው እሺ የምናውቀው አየር ወለዱን አይደለም። ጌታ ይባረክ። ወይ ባህር ኃይሉን አይደለም። ወይ እነኚህ Rangers የሚባሉ ወይ እነኚህ ምንድን ናቸው የሚባሉት የአሜሪካኖቹን አይደለም። ጌታ ይባረክ። ከፊት የምናደርገው ምንድን ነው አለ። ከፊት የምናደርገው ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት የሚሉ praise የሚያደርጉ በመሰንቆ፣ በከበሮ፣ በዝማሬ፣ በሽብሸባ ጌጠኛ ልብስ ለብሰው እነሱን ወደ ጦርነት። ጦርነቱ እኮ የስጋ ጦርነት ከሆነ ፊት ለፊት ነበር። ግን እነሱ spiritual እንደሆነ ስለገባቸው ጌታ ይባረክ፣ ከፊት ያደረጉት ፈረሰኞችን አይደለም፣ ሰይፍ የታጠቁትን አይደለም፣ መዘምራንን። እስቲ አሜን በሉ። ኢየሱስ ክርስቶስ ጌታ ነው። Spiritual strategy ነው የምነግራችሁ። Prophetic message ነው የምነግራችሁ። ክብር ለኢየሱስ ይሁን። ሃሌሉያ። Divine formula ነው የምነግራችሁ። Prayer, praise and worship። ምንድን ነው የሚለው መጽሐፍ ቅዱስ? ሐዋርያት ሥራ 16 ላይ ተደብድበው ወደ ወህኒ ከተጣሉ በኋላ ጳውሎስና ሲላስ በጸሎትና በዜማ እግዚአብሔርን ሲያመሰግኑ፣ prayer፣ ከዛ ደግሞ ምንድን? Praise። አሜን።
ምን ሆነ? እስራታቸው ተፈታ፣ ይህ ተናወጠ ይላል። ስለዚህ የሚሆኑ ነገሮች በኢየሱስ ስም አሉ። እነኝህን spiritual principles formula ውን እየተከተልን የሚሆኑ ነገሮች አሉ። ስለዚህ ቅልጥ አድርገው እግዚአብሔርን የሚያመሰግኑ፣ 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 ሃሌሉያ፣ praise God። ከዛ October ደግሞ ገብተን ብዙ የ praise፣ praise በ praise ነው የሚሆነው። ብዙ praise እናረጋለን። ብዙ worship እናረጋለን። እግዚአብሔር አስደናቂ musician ሰጥቶናል። በሙዚቃ አይነቶች በኢየሱስ ስም ደግሞ ከፍ እናደርገዋል። አሁን እምላችሁ ክብር ለኢየሱስ ይሁን። Emphasis ኣችን prayer እናደርጋለን ነው፣ praise አናረግም አይደለም። Emphasis ኣችን September ላይ prayer እናደርጋለን። Emphasis ኣችን ደግሞ October ላይ ደግሞ praise and worship ደግሞ እናደርጋለን። እስቲ አሜን በሉ። ከጎናችሁ ላለ አምልኬው በማላቀው አመልከዋለሁ በሉት። አምልኬው አመስግኜ በማላቀው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ጸልየነው ማናቀውን እንጸልያለን። አመስግነነው ማናቀውን እናመሰግናለን። አምልከነው በማናቀው ደግሞ በኢየሱስ ስም እናመልካለን። አይተነው የማናቀውን ደግሞ የእግዚአብሔር intervention በኢየሱስ ስም እናያለን። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ የሆነው ነገር amazing ነው። እኛም ላይ የሚሆነው amazing ነው። ኢየሱስ ክርስቶስ ጌታ ነው። ምንድን ነው የሆነው? የሆነው ነገር እግዚአብሔር ድብቅ ጦር አመጣ። እስቲ አሜን በሉ። Life ኣችሁ ላይ፣ ነገሮቻችሁ ላይ ድብቅ ጦር የምትጠብቁ፣ ድብቅ ጦር፣ ድብቅ ጦር፣ ድብቅ ጦር ከየት መጣ? እገሌ እገሌንም አላቅም፣ ከማታውቀው አቅጣጫ ማለት ነው መጥቶ ነገሮችን ጠላቶችን የሚጨርስ ማለት ነው። ካልጠበቅከው አቅጣጫ supply ሲመጣ ማለት ነው። ካልጠበቅከው አቅጣጫ provision ሲመጣ ማለት ነው። ካልጠበቅከው አቅጣጫ መልካም ሪፖርት ሲመጣ ማለት ነው። ካልተጠበቀ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ያለው ነገር ምንድን ነው? እየመጡ ነው ጠላት። ጌታ ይባረክ። ገና እያመሰገኑ ሲወጡ እግዚአብሔር ድብቅ ጦር አመጣና ጠላቶቻቸውን እንዳለ ጨረሳቸው። ሞዓብ የለ፣ አሞን የለ፣ አንድ ወታደር እስከማይቀር ድረስ፣ አንድ ከሰራዊቱ የሚጎድል እስከሌለ ድረስ እንዳለ በምድረ በዳ ላይ ምን አረጋቸው አለ? ጨረሳቸው አለ። እግዚአብሔር ድብቅ ጦር። እግዚአብሔር ወይን እንደማታሳይ ታውቃላችሁ። አድርግ ከማለት በቀር በገሌ በኩል አይባልም። እግዚአብሔር ሆይ በገሌ በኩል ባርከኝ አይባልም። እግዚአብሔር በገሌ በኩል ኧረ ተው አሳስበው እግዚአብሔር እሱ ሰውዬ አይባልም። ጌታ ይባረክ። እግዚአብሔር በወፍ ሊያመጣ ይችላል። ሰማይ ደጆች ከፍቶ ሊያደርግ ይችላል። እግዚአብሔር መሬት ከፍቶ ሊያመጣ ይችላል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አንተ ቻይናውን ስትጠብቅ እግዚአብሔር ብራዚሉን ሊያመጣ ይችላል። ሜክሲኮዊ ሊያመጣ ይችላል። ምን አገባህ አንተ? ኢየሱስ ክርስቶስ ጌታ ነው። እስቲ አሜን፣ ሃሌሉያ። በቃ እግዚአብሔር እግዚአብሔር ነው። አምላካችን አምላክ ነው። እግዚአብሔር ይሄን እፈልጋለሁ ይሄ ይሁን ከማለት በቀረ እግዚአብሔርን ወይን አናሳየውም። እንዴት ማድረግ እንደሚገባው እግዚአብሔር ለዘመናት miraculous God ነው። ተአምራትን እያደረገ ጌታ ይባረክ፣ የሚያስደንቅ አምላክ ነው። ስለዚህ we don't limit God። እግዚአብሔርን አንወስነውም። እስቲ እግዚአብሔርን አልወስነውም በሉልኝ። እስቲ እግዚአብሔርን አልገድበውም በሉ። የሆነ እግዚአብሔርነቱንና ደግሞ አምላክነቱን ሊያሳይ የሚችለውን ነገር ነው መጠየቅ ያለባችሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በቃ አምላክ የምትሉት እናንተ life ላይ pillar መቀመጥ አለበት። አሁን ማለት የሆነ ምንድን ነው ሐውልት መቀመጥ አለበት አሁን፣ ወይም ደግሞ የሆነ ማስታወሻ መቀመጥ አለበት። እስቲ አሜን በሉ። በቃ major አንዳንድ ህይወታችን ላይ፣ አገልግሎታችን ላይ፣ እንትን ላይ አሉ እንትኖች፣ በቃ ድንጋይ አቁመን የምናልፍባቸው፣ ሄደን ለልጅ ልጆቻችን የምንናገረው፣ ለልጆቻችን የምንናገረው እግዚአብሔር አድርጎልን የሚል። በኢየሱስ ስም አሁን ደግሞ ድንጋይ ታቆማላችሁ። ኢየሱስ ክርስቶስ ጌታ ነው። እናንተ life ላይ የ transition ጊዜ የሚሆን፣ የለውጥ ጊዜ የሚሆን፣ የማይረሳን ነገር በኢየሱስ ስም እግዚአብሔር ያደርጋል። ጻፉት አጻፉት፣ የማትረሱትን ነገር እግዚአብሔር ያደርጋል። ኢየሱስ ክርስቶስ ጌታ ነው። እንደዛ ነው የእስራኤል ልጆች ሲሄዱ፣ ኢየሱስ ክርስቶስ ጌታ ነው። የእስራኤል ልጆች እግዚአብሔር ተአምራትን ሲያደርግ ድንቅ፣ ለምሳሌ የዮርዳኖስን ወንዝ እንትን ሲል ድንጋይ ያኖራሉ፣ መታሰቢያ ነው። ይሄ ምንድን ነው ሲሉ ልጆቻቸው ይሄ ድንጋይ፣ ይሄ ሐውልት ማለት እንደዚህ አድርጎ እግዚአብሔር ድንቅ ያደረገልን ነው፣ አሳለፈን በተአምራት የሚሉበት ማለት ነው። በጌታ በኢየሱስ ስም አሁንም ደግሞ ተአምራትን expect ታደርጋላችሁ። ተአምራትን ያደርጋል። ሐውልትን ደግሞ እናንተ ደግሞ ታኖራላችሁ እያልኩ ነው።
ኢየሱስ ክርስቶስ ጌታ ነው። እንዲህ prophetic message መጣ፣ እንደዚህ ያደረግኩ፣ ከዛ በኋላ እንዲህ አልኩ፣ ይሄን ተከትዬ ጌታ ይባረክ፣ አይኖቼን ወደ እግዚአብሔር አነሳሁ፣ እግዚአብሔር ደግሞ እግዚአብሔርን praise አደረኩ፣ እግዚአብሔር ደግሞ ይሄንን ስል ከዛ እንትን፣ እንትን ስል እንትን፣ በረከቱ ስል በጎነቱ፣ በጎነቱ ስል አቅርቦቱ፣ አቅርቦቱ ስል ማዳኑ፣ ማዳኑ ስል ፈውሱ፣ ፈውሱ ስል ኧረ በዛ። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ስለዚህ የማያቋርጥና በቃ የማይባል overflow በጌታ በኢየሱስ ስም ህይወታችሁ ላይ አወጃለሁ፣ አወጃለሁ። ይኸውላችሁ ገና prophetic message ኡን አሜን ብላችሁ ስትቀበሉ ነው ነገሮች መንቀሳቀስ የሚጀምሩ፣ ጽንስ መካሄድ የሚጀምረው። መልአኩ ገብርኤል መጥቶ አላት፣ አሜን ይሁንልኝ እንደ ቃልህ ይሁን አለች። የሆነ ነገር መካሄድ ጀመረ። ከዛ በኋላ መብቀል ጀመረ። ከዛ በኋላ መውጣት ጀመረ። ኢየሱስ ክርስቶስ ጌታ ነው። ስለዚህ የሆነ ነገር prophetic ቃሉን ገና ስትጀምሩ ብቻ heaven back up ያደርጋችኋል። እግዚአብሔር back up ያደርጋችኋል። ኢየሱስ ክርስቶስ ጌታ ነው። እንዳላችሁት በኢየሱስ መቀጠል አትችሉም። አይቻልም። በዚህ ቤት እንደነበረው መቀጠል አይቻልም። እስቲ አይቻልም በሉልኝ። እስቲ በዚህ ቤት በሉ፣ እንደነበረ መቀጠል አይቻልም። እስቲ አይቻልም። እስቲ አንድ ጊዜ አይቻልም። እስቲ የእኔ መንገድ በሉ is from glory to glory፣ ከክብር ወደ ክብር ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ክብር በእናንተ ላይ ነው። ሃሌሉያ። እግዚአብሔር ድብቅ ጦር አመጣ ነው እያልን ያለ ነው። እንዴት ደስ ይላል! እንዴት ደስ ይላል! እንዴት an unexpected ነገር ከ an unexpected አቅጣጫ ግን በቃ ክብሩ እግዚአብሔር ብቻ እንዲወስድ፣ glory ው እግዚአብሔር ብቻ እንዲወስድ፣ እግዚአብሔር ብቻ እንዲመሰገን። በቃ አንዳንድ ነገሮች ምክንያቱም እንዴት እንደሚሆን እኛ አናቅም። አሁን የኢትዮጵያው ነገር እንዲህ ምን ማን እንደዚህ ምን እንዴት ምን ማን calculate አደረገው፣ ምን እንትን አለው? ኢየሱስ ክርስቶስ ጌታ ነው። ግን amazing ምን እንላለን? ግን ሲጸለይ ነበር ዓለም ዙሪያ ሁሉ ላይ ቅዱሳን ግን ሲጸልዩ በኢትዮጵያም በዚህም ግን እግዚአብሔር እንደዚህ ድንቅ ነው። ካልተጠበቀ አቅጣጫ፣ ካልተጠበቀ አቅጣጫ ደግሞ ሲሆን ከአእምሮም በላይ የሆነ ነገር እግዚአብሔር ያደርጋል። በአገር ደረጃ በመንግስት ደረጃ ፍቅር፣ እርቅ፣ ሰላም፣ ይቅርታ፣ አንድነት፣ መቀባበል። ከዚህ በላይ እኮ ምንም እኮ የሚፈለግ ነገር ይሄ ድምፁ ይሄ ቋንቋው ራሱ አየር ላይ release መደረጉ፣ አየር ላይ release መደረጉ፣ ሚዲያ ማውራቱ፣ ቴሌቪዥን ማውራቱ፣ this is amazing። ከፍቅር የሚበልጥ ነገር ምን አለ? እግዚአብሔር ፍቅር ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። ስለዚህ እግዚአብሔር ድብቅ ጦርን ያዘጋጃል። በቃ the only thing እኛ አይኖቻችን እግዚአብሔር ላይ እንደሆነ ነው። ከዛ በኋላ ምንና እንዴት እግዚአብሔር እንደሚያደርግ እግዚአብሔር ያውቃል። አሜን። አንዴ ኢየሩሳሌም ተከባ የነበረ ጊዜ ከተማ ላይ ነው አይደለ? በሶሪያ ተከባ የሚበላ አልነበረም። ስለዚህ የአህያ ኩስ፣ የአህያም የእርግብ ኩስ ይሸጥ የነበረበት፣ ደህና ምግብ እንዳይመስላችሁ፣ ይሄ ካካ ነው እያለ ያለው፣ ካካ የሚሸጥበት ጊዜ ነው እንጂ እንደ ቼከርስ ምናምን እንትን አትበሉት። ደህና ምግብ አይደለም። ቼከርስም ከገባ እሱ ኩስ ነበር የሚገባው። እና ቼከርስም ይሁን ሾፕራይትም ይሁን በቁም ነገር የሚሸጥበት ማለት ነው። የአህያ ነው፣ የአህያ ወይ ሴፍ የእንትን እየተባለ እኮ ነው ሰው የሚገበያየው ማለት ነው። ከዛ አልፎ ደግሞ እናትም ልጇን መብላት የጀመረችበት ወቅት እንደዛ ከባድ ወቅት ነው። ግን በቃ ነቢዩ ተናገረ። ነገ ይሄ ኩስ ምናምን ዝም በላ እሱ አይታሰብም አለ። እህ አለ፣ chicken ኑ ይመጣል አለ። ናንዶሱ supply ይደረግ፣ በቃ ማክዶናልድ በማክዶናልድ ይሆናል አለ። ሃሌሉያ። ትበላላችሁ አለ፣ የበግ ስጋውንም የበሬ። ከዛ በኋላ ከንጉሱ እንትን የነበረው እንትን የሚያወራ መሰለው፣ ፊልም የሚያወራ መሰለው። ምንድን ነው የምታወራው አለው። ይሄ ሰማይ መስኮት ቢከፈት ይሄ ሊሆን ይችላል አለው። ይሆናል አለው። አንተ ግን ታየዋለህ አትበላም፣ ግን ይሆናል አለው። ከዛ በኋላ ታሪኩ እንደምታውቁት ሶስት ለምጻሞች ከዚህ ከዛ አሉ። ወደዚህም ብንሄድ እንሞታለን፣ ወደዚህም እንሞታለን፣ እዛ ሄደን ግን at least ምግብ አለ ከተቀበሉ እዛ ነው የሚሻለው አሉ። እና አወራዱ ሲሄዱ እግዚአብሔር ደግሞ እዛም ደግሞ የጠላትን ድምፅ የሆነ የፈረስ ድምፅ አሰምቶ ለካ ሸሽተዋል ህዝቡ። እዛው በሉ ጠጡ። ግን ለህዝብ የሚሆን ምግብ ነው አሉ። በኋላ በድለናል፣ ይሄን ሄደን ሪፖርት ማድረግ አለብን አሉ። ሄደው ሪፖርት አደረጉ። ምርኮ በምርኮ ሆነ። ያኛው ሰው ሲገባ ሲወጣ ጠባቂ ነበር በር ላይ፣ ረግጠው አየ፣ ግን አልበላም። ጌታ ይባረክ።
የምናመልከው አምላክ የተአምራት አምላክ ነው። እንዴት ምናምን የሚል ለአእምሮ የማይመች miracle ን የሚያደርግ አምላክ ነው። ለአእምሮ የማይመች ተአምራት፣ ከጎናቸው ለአእምሮ የማይመች ተአምራትን እግዚአብሔር ያደርግልሃል፣ ያደርግልኛል በሉ። ለአእምሮ የማይመች። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። እና ከዛ በኋላ እግዚአብሔር ጠላትን አምጥቶ ጨረሳቸው። ቁጥር 23 ላይ የአሞንና የሞዓብ ልጆችም በሴይር ተራራ በሚኖሩት ላይ ፈጽሞ ይገድሏቸው ዘንድ ያጠፏቸውም ዘንድ ተነስተውባቸው ነበር። በሴይር የሚኖሩትን ካጠፉ በኋላ እያንዳንዱ ባልንጀራውን ለማጥፋት ተረዳዳ ይላል። ከዛ በኋላ ምርኮ የመሰብሰብ ጊዜ ነው። የይሁዳም ሰዎች ወደ ምድረ በዳ ግን መጡ ጊዜ ሕዝቡን አዩ። እነሆም በምድር ሁሉ ሬሳ ሞልቶ ነበር፣ ያመለጠም ሰው አልነበረም። ኢዮሳፍጥና ሕዝቡ ምርኮ ይወስዱ ዘንድ መጡ። ብዙ ከብትና ልዩ ልዩ ዕቃም ልብስም እጅግም ያማረ ዕቃ አገኙ። በዘበዙትም፣ ሁሉንም ይሸከሙ ዘንድ አልቻሉ። ወስጄዋለሁ በሉት ከጎናችሁ። መሸከም እስከ account ማቀፍ እስከማይችል ድረስ ማለት እኮ፣ ቤት size ኡ እስከማይፈቅድ፣ ከቤት size በላይ ማለት ነው። ከኪስ size በላይ ማለት ነው። በረከቱ እርዳታ እስኪያስፈልግ ድረስ ማለት ነው። ጌታ እንደዛ ያደርጋል። እንደዛ አይደለ? ሌሊቱን በሙሉ መረባቸውን ሲወረውሩ ምን ሲሉ ግን ከዛ በኋላ እሺ በቃልህ ካልክ አለው። ከዛ በኋላ መረቡም አልቻለውም፣ ተቀደደ ይላል። ጀልባውም አልቻለውም፣ friend እስክጠራ ድረስ ማለት ነው። ለአንተ አልፎ ለ friend የሚሆን blessing ማለት ነው። ስለዚህ በረከቱ ከዛ በኋላ አንድ ቀን፣ ሁለት ቀን፣ ሶስት ቀን፣ የመጀመሪያውን ቀን በረከት፣ ቀጥሎም ደግሞ እንደገና ሶስተኛውን ቀን እንደገና። ጌታ ይባረክ። ምርኮም ብዛት የተነሳ እስከ 3 ቀን ድረስ ምን ያደርጉ ነበር ይላል? ይበዘብዙ። 3 ቀን ሙሉ አፈሳ የበረከት፣ 3 ቀን ሙሉ፣ 3 ጊዜ 24 ሰዓት። እንደገና ቁጥር 27 ላይ በአራተኛውም ቀን በበረከት ሸለቆ ውስጥ ተሰበሰቡ። በዚያም እግዚአብሔር ምን አረጉ? ባረኩ። ስለዚህ ያን ስፍራ እስከ ዛሬ ድረስ ምን አረጉት አለ? የበረከት ሸለቆ። በቃ ስም እስኪቀየር ድረስ ማለት ነው። የሸለቆ ስም፣ የተራራው ስም፣ የአካባቢው ስም። ለዚህ ነው ድንጋይ የሚያኖር ስላችሁ በቃ historical የሆነ mark ያለበት፣ ማህተም ያለበት፣ ማስታወሻ ያለበት፣ የማትረሱት፣ እናንተ የማትረሱት፣ ለልጆቻችሁ የምታወሩት፣ አካባቢያችሁ ያሉትን ሁሉ የማይረሱት ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ጌታ ይባረክ። እያወራን ያለ ነው ይሄን divine strategy ነው። This is divine strategy። የእግዚአብሔርን ፊት መፈለግ፣ ራስን በእግዚአብሔር ፊት humble ማድረግ፣ pray ማድረግ፣ ቃሉን ይዞ ተማምሎ በቃሉ በእግዚአብሔር ፊት መውደቅ heaven ን ያንቀሳቅሳል። ኢየሱስ ክርስቶስ ጌታ ነው። እና praise እና worship ደግሞ ከዛ ሲታከልበት የ super super supernatural ነገሮች manifest ያደርጋሉ። የ September ወር የ prayer ወራችን ነው። ንገሩት ከጎናችሁ ላለው፣ September የ prayer ወራችን ነው። Prayer, prayer, prayer በሉ በሉ። Prayer, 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 prayer። September ወር I pray። September prayer። ጌታ ይባረክ። እንድጸልይ ለምትፈልጉት ነገር ካለ አምጣ በሉት። ጓደኛችሁን፣ ቤተሰብ ምናምን፣ anything prayer, I pray። በእግዚአብሔር ፊት ነው መሆኑ በጣም። ስለዚህ I'll pray for you, prayer። ጌታ ይባረክ። ከዛ በኋላ ደግሞ October ወር ደግሞ praise, praise, praise and worship, praise and worship። October praise and worship በሉልኝ ከጎናችሁ ላለው። አይ October praise and worship። ኢየሱስ ክርስቶስ ጌታ ነው። በዛ ሁሉ ውስጥ ከዛ በኋላ ሃሌሉያ ምርኮ፣ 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 blessing, blessing፣ ምርኮ፣ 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 ምርኮ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከዚህ ጋር ትስማማላችሁ አይደለ? ከዚህ ጋር engage ታደርጋላችሁ፣ በእግሮቻችሁ ትቆማላችሁ። ጌታ ይባረክ።